ጀምር ጀምሯል። ስምዎን ቢያስተዋውቁ።
እሺ፣ እኔ ስሜ ተመስገን ለታ ይባላል። ስሜ ተመስገን ለታ ይባላል። እሱ ደግሞ ሄኖክ ተፈራ ይባላል። የ University of Electronic Science and Technology of China በመንግስት scholarship በትረሳይንስ scholarship program mechatronics ተማሪዎች ነን። የዚህ ዓመት ተመራቂ ተማሪዎች ነን።
ምን የፈጠራ ስራ ይዛችሁ እንደቀረባችሁና ምን አይነት ችግር እንደሚፈታ ብታብራራልን።
እሺ፣ ለዛሬ ይዘን የቀረብናቸው ስራዎች ሶስት ናቸው። የመጀመሪያው ስራ በመንግስት መስሪያ ቤቶች ላይ የሚስተዋሉ ችግሮች አሉ። ከነዚህም ውስጥ አንድ ያስተዋልነው ችግር ምንድን ነው? መስሪያ ቤቶች የሚጠቀሙት በወረቀት ላይ፣ ለምሳሌ ፍቃድ አሰጣጥ system ኣቸው በወረቀት based የሆነ ነው ወይም paper based የሆነ system ነው የሚጠቀሙት። እና ያንን ችግር ለመፍታት እኛ ምን ፈጠርን? በዚች በምታዩት smart card በ RFID card አማካኝነት ሰራተኞች፣ ለምሳሌ እኛ specifically እየሰራንበት ያለው system ምንድን ነው? የመንግስት መኪኖች ሲገቡና ሲወጡ በወረቀት ነው አሁን ባለው system ፍቃድ የሚሰጣቸው። ስለዚህ እኛ ደግሞ ይህን smart card በመጠቀም ለሰራተኞች database ወይም ደግሞ መኪና ለሚይዙ የመስሪያ ቤት ሰራተኞች database ን ፈጥረን ይችን smart card በር ላይ scan እያደረጉ በፈቃዳቸው መሰረት እንዲወጡና እንዲገቡ ነው ያደረግነው ማለት ነው። የመጀመሪያው ስራችን ይሄ ነው። ሁለተኛው ደግሞ አሁን በስፋት በገበያ ላይ እያስፋፋን ያለነው ስራ ለትምህርት ቤቶች አውቶማቲክ የሆነ የደውል system ነው። እንደምታውቁት አሁን በአብዛኞቹ የግል ትምህርት ቤቶችም ሆነ የመንግስት ትምህርት ቤቶች በአዲስ አበባ ላይም ሆነ በክልል ላይ የሚጠቀሙት ሰዓት ሲደርስ አንድ ሰው ሄዶ ደውል ነው የሚደውለው በእጁና እኛ ደግሞ ምንድን ነው ያደረግነው? አውቶማቲክ የሆነች የ school bell ደውል ነው የሰራነው። ይሄም ከሶፍትዌር ጋር አንድ ላይ በመሆን አንድ ጊዜ ሰዓቱ ይሞላለትና ከዛ በኋላ ራሱ ያንን ሰዓት ጠብቆ ይደውላል ለትምህርት ቤቶች። ቅዳሜና እሁድን ራሱ ስለሚያውቅ ትምህርት ቤቶች እንዳይደውሉ በሚፈለገው ሰዓት ላይ አይደውልም። በሚፈለገው ግን ወይም በተሞላበት ሰዓት ላይ ደግሞ ጠብቆ ራሱ ይደውላል ማለት ነው። ይሄኛው ስራ ሁለተኛው ስራችን ነው። ሶስተኛው ደግሞ እንደምታውቁት በብዙ በመንግስት መስሪያ ቤቶች ላይም ሆነ በግል መስሪያ ቤቶች ላይ attendance የሚያዘው በአብዛኛው አሁን በመጣው ቴክኖሎጂ በ fingerprint አማካኝነት ነው። Fingerprint ደግሞ አሁን ብዙ መስሪያ ቤቶች እየተጠቀሙበት አይደለም። ምክንያቱም ንክኪ ስላለው የኮሮና ቫይረስን ያሰራጫል በሚል ምክንያት በእጅ ፊርማ ነው አብዛኞቹ መስሪያ ቤቶች እየተጠቀሙ ያሉት አሁን። እና እኛ ይህን ችግር አይተን ከዚህኛው ጋር በተመሳሳይ መንገድ እነዚህን smart card ኦች በመጠቀም ሰራተኞች ጠዋት በሚገቡ ሰዓት ላይ ይችን smart card፣ contactless የሆነች ካርድ ነች። Just እስከ 10 ሴንቲሜትር ርቀት ውስጥ scan በማድረግ ከስራ የገቡበት ሰዓትና የወጡበትን ሰዓት ማስመዝገብ ይችላሉ ማለት ነው። እና በተጨማሪም ይሄኛው ሰፋ ያለ ስራ ነው። ለሌሎች ስራዎችም መዋል ይችላል። ለምሳሌ ቀጣይ ያሰብነው ስራ በአዲስ አዳማ ፍጥነት መንገድ ላይ ሰዎች ብር እየከፈሉ ነው እንትን የሚሉት የሚጠቀሙት ያን የክፍያ መንገዶችም ማለት ነው። ያንን ለማስቀረት እኛ አንድ ጊዜ ሰው ለምሳሌ የወር ክፍያ አንድ ጊዜ እዚች ካርድ ላይ ይሞላል። ከዛ አንዴ በሚጠቀምበት ሰዓት ላይ ለምሳሌ 40 ብር ከሆነ አንድ ጉዞ 40 ብር እየቆረጠ 1000 ብር እስከሚያልቅ ድረስ በዚች ካርድ ይጠቀማል ማለት ነው። ከዛ በኋላ አንድ ጊዜ ሲያልቅበት መልሶ ያስሞላል ማለት ነው። ይሄ ደግሞ ጭንቅንቅንም የትራፊክ ጭንቅንቅንም ይቀንሳል። Plus የዝርዝር አለመኖር ሊሆን ይችላል። የብር የ cash ብር መጠቀምን ይቀንሳል ማለት ነው። አመሰግናለሁ።
በጣም ጥሩ። እነዚህ አሁን ያላችሁኝን የፈጠራ ስራዎች በአእምሯዊ ንብረት መብት አስጠብቃችኋል? ካስጠበቃችሁስ ምን አይነት ጥቅም አገኛችሁ?
አሁን ከነገርኩህ ስራዎች ውስጥ የመስሪያ ቤት ወይም የመንግስት መስሪያ ቤት መኪና መቆጣጠሪያ system ኡና አውቶማቲክ የደውል system ኣችን በ copyright ተመዝግቦልናል። ሁለተኛው ጥያቄ ያገኛችሁት ጥቅም ደግሞ ያገኘነው ጥቅም መብታችንን አስጠብቆልናል ይህ ድርጅት እና ሌሎች ከኛ ጋር exact copy የሆነ ስራ ሰርቶ ቢመጡ መብታችንን ይጠብቅልናል ብለን እናስባለን። ሁለተኛው ደግሞ ይሄን ኤግዚቢሽን ማመቻቸቱም አንድ ያገኘነው exposure አግኝተናል ብዬ አስባለሁ።
ከጽህፈት ቤቱ ጋር ያላችሁ ግንኙነት እንዴት ነው? ሊሻሻል የሚገቡ ያሉ ክፍተቶችም ካሉ ታብራሩ።
Okay፣ ከጽህፈት ቤቱ ጋር ጥሩ ግንኙነት አለን ብዬ አስባለሁ። ምክንያቱም እነዚህን ስራዎች ልናስመዘግብ ስንመጣ openly ነው የተቀበሉን። እናም ከዛም በተጨማሪ ደግሞ አሁን ያልኩክን የ attendance system ኣችንን አሁን የሚጠቀሙት እነሱ የ fingerprint ን ነው። ስለዚህ አሁን ያልነው በካርድ system ኡን እንድንሞክረው እነሱ ድርጅት ላይ ስራውን እንድንሰራ ቅድም ተነጋግረን ነበረ። ስለዚህ እሱም የሚሳካ ይመስለኛል። እንደዚህ አይነት ድጋፎችን ያደርጉልናል ማለት ነው።
በቀጣይ ምን ቢደረግ ይመክራሉ? እንደ አጠቃላይ እንደ ሀገር አቀፍ ጽህፈት ቤቱንም ሆኖ እንደ ሀገር አቀፍም በዚህ በፈጠራ ስራ ላይ ምን ቢደረግ ብለው ይመክራሉ?
Okay። Okay፣ ለጽህፈት ቤቱ ያለኝ እንደ አስተያየት ሰዎች ስራ ሰርተው ሲመጡ ብቻ መመዝገብ ብቻ ሳይሆን እንዲሰሩ ማበረታታት፣ እንደ ሀገርም ፈጠራ እንዲበረታታ፣ ሰዎች በራሳቸው ጥረት በጣም ብዙ ለፍተው ከዛ በኋላ ሲመጡ ነው recognize የሚደረጉት። እሱም recognition ኑም ችግር እንዳለበት ሆኖ ማለት ነው። ግን ከመጀመሪያውም እንዲሰሩ የሚያበረታታ አይነት system ቢኖር፣